አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ ውድ እና የተከበራችሁ የዩቲዩብ ደረሳው ያሲን ዩቲዩብ ተከታታዮች፣ በያላችሁበት የአላህ ሰላም እዝነት በእናንተ ላይ ይስፈን እያልኩኝ ዛሬ ደግሞ በጣም ጠቃሚና ወሳኝ የሆኑ መልእክቶችን ይዤላችሁ ቀርቤያለሁ ማለት ነው። እና እስከ መጨረሻው ድረስ ያው በአላህ ፍቃድ ሁላችሁም አላህ ሰላም ያርጋችሁና እንድትከታተሉት ያው በትህትና ጠይቃለሁ ማለት ነው። ቀጥታ ወደ ቪዲዮ።
አንድ ሰው የሸፈነው ፊቱን እንጂ አእምሮውን እስካልሆነ ድረስ ማሰብ አይሳነውም መቼም። ከሒጃብ ጋር የተገናኘ ነው። አላህ ባዘዘው መልኩ ራሷን ቆጥባ ትክክለኛውን የሒጃብ መስፈርት አሟልታ ሙሉ ለሙሉ በዚህ የፈተና ዘመን የምትሸፋፈን የአላህ ባሪያ የሆነች ሴት አላህ ምንዳዋን ከፍ ያደርግላት። ብዙዎች በተለይ ሙስሊሞች በሌሉበት ማህበረሰብ ይህን እንደ ኋላ ቀርነት እንደሚያዩት ግልጽ ነው። ግን ኋላ ቀርነት የቱ እንደሆነ ደግሞ ሐታ በእነሱ አካሄድም ማብራራት ይቻል ነበር። በአንዳንዶቹ ገለጻ መሰረት የሰው ልጅ ገና ድሮ ከጫካ ሲወጣ ልብስ ማዘጋጀት አልቻለም ነበረ። ከዛ በኋላ እንስሳን ሲገድል ቆዳን እንደ ልብስ መጠቀም ጀመረ። ከዛ እያሉ እንደዚህ ሆነ። ስለዚህ ልብሱን እየለበሰ ሄደ። ስለዚህ በእነሱ ገለጻ መሰረት አሁን እያወለቀ እያወለቀ ሲሄድ የተቀረው እንደ መጀመሪያዎቹ ወይ ዋሻ ውስጥ መግባት ነው፣ ዛፍ ላይ መንጠልጠል ነው። ይሄ ኋላ ቀርነት ነው። ነገር ግን አላህ Subhanahu Wa Ta'ala ያው እኛ በዚህ መልኩ የሰው ልጅ ከጫካ ወጣ ብለን ስለማናምን የጥንቱ የጠዋቱ የጃሂልያ ስርዓትን መራቅ እንዳለባቸው ሴቶችን ይመክራል። ወላ ተበረጅነ ተበሩጀ الጃሂልየት الأولى፣ የመጀመሪያውን ጃሂልያ መገላለጥን አትገላለጡ ይላል። የመጀመሪያው ጃሂልያ የተፍሲር ሊቃውንት በዚህ ላይ የተለያዩ አቋም አላቸው። የትኛው ጃሂልያ ነው? መቼ የነበረው ነው? አንዳንዶች በኑህና በኢድሪስ መካከል ያለ ነው፣ በአደምና በኑህ መካከል ያለ ነው ይላሉ። ድሮ የነበረ መገላለጥ ነው። ያም ሆነ ይህ ይሄ ከአላህ ተፈጥሯዊ ወይም ከተፈጥሮ ጋር የሚገጥም መለኮታዊ ሕግ ጋራ የሚስማማ የሆነውን ሒጃብ ትቶ ወደ መጀመሪያው የመሀይማን ህይወት መመለስ ነው የሚሆነው። እና በዚህም ላይ የሂጃብ አለባበስን ራሱ በተመለከተ ትክክለኛው መስፈርት አሟልተው የሚለብሱ እህቶች ሌሎች ዘንድ እንደ ባይተዋር የሚታዩበት አጋጣሚ አለ። ለምሳሌ ፊትን መሸፈን አሁን በዑለማዎች መካከል ውዝግብ ያለበት ርዕስ ነው። ግን ብዙዎች ይህ በዘመናችን ሊፈጸም የማይችል ኋላ ቀርነትን የሚያመላክት አድርገው ያስቡታል። ነገሮችን ከመስራት የሚያግድ፣ ሰዎች በዱንያም የትምህርት መንገዶች እንዳይገፉ የሚያደርጋቸው አድርገው ያስቡታል። ይህ እንዳልሆን ደግሞ ግልጽ ነው። ምክንያቱም አንድ ሰው የሸፈነው ፊቱን እንጂ አእምሮውን እስካልሆነ ድረስ ማሰብ አይሳነውም መቼም። በዚህ ላይ ደግሞ ከ security ወይም ጥበቃና ደህንነት አንጻር ሁሉም ሰው ፊቱ መታወቅ አለበት የሚለው ነገር ይህን ያህል የሚያሳስብ አይደለም። ምክንያቱም በኮሮና ጊዜ አብዛኛው ሰው ማስክ ለብሶ የፈለገበት ሲወጣ ሲገባ እንደነበር ታስታውሳላችሁ። ግን እሱን እንተወውና ካስፈለገ እኮ አሁንም በትምህርት ቤቶች ውስጥ፣ በመስሪያ ቤቶች ውስጥ፣ በተለያዩ አጋጣሚዎች ፊታቸውን የሚሸፍኑ እህቶች ማንነታቸው እንዲታወቅ ካስፈለገ ሲገቡ ብቻ ከመታወቂያዎቿ ጋር ፊታቸውን ተገልጠው አሳይተው ማመሳከር ይቻላል። ይሄ በሁሉም ዑለማዎች አካሄድ መሰረት የሚቻል ነው። ሴቶች ካሉ ሴቶች ያመሳክሩ፣ ሴቶች ከሌሉ ወንዶችም ራሱ በዚህ ላይ ማየታቸው እነዚህ ሴቶችም ተገልጠው ለዚህ ዓላማ ብለው ማሳየታቸው ይሄ በቂ የሆነ ይህንን የሚያስፈቅድ ሐጃ ነው። ይሄ ተፈቅዷል። ነገር ግን አይ አንቺ ፊትሽን ተገልጠሽ እስከ መጨረሻው ካልቆየሽ እኔ ደስ አይለኝም ማለት ምን ማለት ነው? ምን አገናኘ? ፈተና ለመፈተን ሴቶች ፊታቸውን ተሸፍነው ሲመጡ እሷ ነች አይደለች የሚለውን ለማስተያየት መታወቂያቸውን ፊታቸውን ከፍተው ያሳዩ፣ ያመሳክሩ። ከዛ በኋላ ይግቡ። ፈተና ሲሰሩ ራሱ ምናልባት ተቀይሮ ሌላ ሰው ይሆናል ተብሎ አይፈራም መቼም ፊታቸውን ሲሸፍኑ። በዚህ ላይ ብዙዎች ለዚህ እንደ መነሻ የሚያደርጉት ትምህርት ቤት ከሃይማኖት ተጽዕኖች ነፃ የሆነ የ secular ሕግ የሰፈነበት መሆን አለበት ይላሉ። ጥሩ እንበል፣ የትምህርቱ ሂደት secular ይሁን እንበል። ታዲያ secular ማድረግ የተፈለገው የትምህርቱን ሂደት ነው ወይስ ተማሪዎቹን ራሳቸው ነው? ሰዎቹን secular እናደርጋቸው የሚል ዘመቻ ነው የተያዘው አይደለም። ስለዚህ ሙስሊሞች በዚህ ቦታ ለምሳሌ ሒጃብ ሲለብሱ ወይም ሲሰግዱ ይህንን የትምህርት ማዕከል እኛ የሒጃብ መልበሻ እናድርገው ወይ ሰላት መስገጃ እናድርገው ብሎ አይደለም። እነሱ የትም ቢሄዱ የትም ቢገቡ ሰላት መስገዳቸው አይቀርም። የዚህ ቦታ ተገልጋይ ያልሆነ ሰው በመሰረቱ ከውጭ መጥቶ እንዲሰግድም ጥሪ አላደረጉም። በዚህ ላይ ተማሪዎች ሲሰግዱ በዚያች ደቂቃ ውስጥ ምናልባት ቆመው እያወሩ ቢሆን ማንም የሚናገራቸው የለም። ሲሰግዱስ ምን የተለየ የሚፈጠር ነገር አለ? ምንም የተለየ የሚፈጠር ነገር የለም። ለማንኛውም እንዲህ አይነት ጭንቅ ውስጥ የሚሄዱ ባይተዋርነት የሚሰማቸው ወንድሞችና እህቶች በየጊዜው ያጋጥሙናል።
يا أخي ويا أختي، ألم تسمعوا قول الله؟ ألم تسمعوا ماذا قال ربكم؟ يقول الله تبارك وتعالى: ويريد الذين يتبعون الشهوات أن تميلوا ميلا عظيما. الله سبحانه وتعالى ልቦለዳቸውንና ስሜታቸውን የሚከተሉ ሰዎች እኮ ይሻሉ ይፈልጋሉ ብሎ ይነግረናል። ለአማኞች ለምእመናን ወንድና ሴቶች ለነሱ የሚመኙትና የሚፈልጉት የሆነውን ነገር አላሁ ስብሓነሁ ወተዓላ ይነግረናል። ወዩሪዱ አለዚነ የተቢዑነ ሸሀዋት፣ ልቦለዳቸውንና ጊዜያዊ ስሜታቸውን ፍላጎታቸውን የሚከተሉ ሰዎች ይሻሉ ይከጅላሉ ይለናል። አትባዑ ሸያጢን ሚነል የሁድ ወነሳራ ወዙና፣ የሸይጣን ተከታዮች የሆኑ የሸይጣን ጁንታዎች የሆኑ የሸይጣን ተላላኪዎች የሆኑ ከአይሁዳዎች ከነሳራዎችና እንደዚሁም ከዝሙተኞች ልቦለዳቸውና ስሜታቸውን የሚከተሉ የሆኑ ሰዎች እነዚህ ይፈልጋሉ። ምን አን ተሚሉ መይለን ዐዚማ፣ ከትክክለኛው መንገድ ያዕኒ ዐን ልሐቅ ኢለ ልባጢል፣ ከሐቅ ከእውነተኛውና ከትክክለኛው መንገድ ወደ ውድቅ ወደ ሆነውና ባጢል ወደ ሆነው መንገድ እንድንገባ ይህንን ለኛ ይመኙልናል፣ ይፈልጋሉ። ለዚህም ማስረጃ ለምሳሌ ሴቶች ንቃብ ጅልባብን አስመልክቶ በእነሱ ላይ የሚደረግ ዘመቻ አለ። በወንዶች ላይ ደግሞ ያው እንግዲህ ጺም ማስረዘምም ይሁን ሱሪ ማሳጠርም ይሁን ጀለቢያ ማሳጠርም ይሁን በእነዚህ ላይ የሚዘመት ዘመቻ አለ። እንደዚሁም በተለያዩ ሸዓኢረ ልኢስላም የእስልምና ምልክቶች መገለጫ በሆኑ ነገራቶች ላይ አዕዳኡል ኢስላም የእስልምና ጠላቶች ያን ነገር ከኛ ለመንጠቅና እኛን ከዛ ነገር አስወጥተው ጠማማ የሆነው መንገድ ላይ ባጢል የሆነው መንገድ ላይ እንድንገባ ይፈልጋሉ ማለት ነው። ኒቃብ የለበሰችው እህቴ ጅልባብ ያደረገችዋን እህቴን ጅልባቧን ኒቃቧን አውጥታ ራቁቷን እንድትሄድ ይፈልጋሉ ማለት ነው። ራቁት መሄድ አንደኛ እነዚህ ዚና አሰንሳኞች ዝሙተኞች ከእሷ የሚፈልጉትን ነገር በቃ በሚፈልጉት መንገድ ለማግኘት መጀመሪያ መንገድን መጥረግ ማመቻቸት ነው። እሷን መጀመሪያ ከሐቅና ከትክክለኛው መንገድ ማውጣት ነው። ጺምን ማሳደግ የእስልምና ምልክት ሱና ነው። ጺምን እንድንላጭ እናቱን መስሎ እንደሄድ ወንድ ልጅ የወንድ ልጅ ውበቱ ጺሙ ነው። ጺሙን ላይቶ እህቱን ወይም እናቱን ጋር ተመሳስሎ እንዲሄድ እናቱን እህቱን ተመሳስሎ የሚሄደው ሰው ያ ሰው የሚያሰረው የሆነ ሴራ ነው ማለት ነው። ስለዚህ ወዩሪዱ አለዚነ የተቢዑነ ሸሀዋት አን ተሚሉ መይለን ዐዚማ። ይህ ሁሉ የሚደረገው ለምንድን ነው? እኛን ከሐቅ በጣም የራቀ የሆንን መዘንበልን ወደ ባጢል እንድንዘነበል ስለሚፈልጉና ስለሚያሴሩ ብቻ ነው ማለት ነው። ያ ዒባደላህ ፈተቁላህ ኹዙ ሸዓኢረ ልእስላም፣ የእስልምና ምልክቶችን ያዙ፣ ተላበሱ። ትክክለኛም ሙስሊሞች አላህ ያደርገንን ነው። አዕዳኡ ልእስላም ከኛ ላይ የእኛን የሆነን ነገር ለማስወገድ መቼም ቢሆን እንቅልፍ አይተኙም ማለት ነው። ስለዚህ እኛም በምንችለው አቅም ልንታገል ራሳችንን መብታችንን ልናስከብር ይገባናል ማለት ነው። ወሰላሙ አለይኩም ወረሕመቱላህ። እሺ እንግዲህ ያው የመጀመሪያው ቪዲዮ ይህን ይመስላል ማለት ነው። እንግዲህ በጣም የሁላችሁም ጥሩ የሆነ ትምህርት እንዳገኛችሁበት ተስፋ አደርጋለሁ ማለት ነው። እና ደግሞ ቀጣይ ወደ ሌላኛው ቪዲዮ እንሄዳለን ማለት ነው ኢንሻአላህ።